ብሩኬ እችን መሰሪ ማህሌት ተብዬዋን ወደ ቤት መልሷታል። ልጁን ለመግደል 24 ሰዓት ሴራ እያጠነጠነች የምትውለው ማህሌት አሁንም ወደ ብሩኬ ቤት ተመልሳለች። ሞገስ ስለ ድሮ ፍቅረኛው ወደኋላ መለስ እያለ እያስታወሰ እያለቀሰ ነው። ለኤፍራታ ሁሉን ነገር ይነግራታል። ነገር ግን እንደማይወዳት እንደሚጠላት ነው የሚነግራት። በጣም የሚገርመው ነገር ደግሞ ከእሷ ጋር ቁጭ ሲል ወደኋላ መለስ ብሎ እያስታወሰ ስለ ድሮ ፍቅር ታሪኩ ይነግራታል። ከማህሌት ጋር ሲሆን እንደዚህ ቁጭ ብሎ አውርቶ ወይም ደግሞ ስለ ፍቅር ህይወቱ ለማህሌት አንድም ቀን ነግሯት አያውቅም። ከኤፍራታ ጋር ሲሆን ግን ወደኋላ መለስ ብሎ የፍቅር ታሪኩን እየነገራት ያለቅሳል። ነገር ግን ሴቶችን እንደማያምንና ሁልጊዜም እንደሚበቀላቸው ወይም ደግሞ የሚቀርባቸው ለመበቀል እንደሆነ ለኤፍራታ አስጠንቅቆ ይነግራታል። እና አሁንም እሷ ግዴታ ካልመጣሽ ያለበለዛ ያን ቪዲዮ ለማህሌት እልክብሻለሁ እያለ እያስፈራራ ነው። እንግዲህ የማህሌትንም የኤፍራታንም ቪዲዮ ይዞባቸዋል። ስለዚህ በዛ ቪዲዮ እያስፈራራቸው ነው የሚፈልገውን ነገር የሚያደርገው። በሌላ በኩል ብሩኬ ልጁን ለማሳከም እባክህን ብሩን እያለ እየጠየቀው ነው። እሱ ግን ዛሬም ነገ ዛሬ እያለ ነው። ቅድስት ያሰበችውና ያቀደችው የተሳካለት አይመስለኝም። ብሩኬን ለራሷ ለማድረግ ደፋ ቀና እያለች ነው። 30 ጊዜ ማህሌት ትመለሳለች ወይ ወይስ አትመለስም? ያንተና የማህሌት ጉዳይ አለቀለት ወይስ አላለቀለትም? እያለች ጥያቄ በጥያቄ አድርገዋለች ብሩኬን። ነገር ግን በጣም በማይታመን ሁኔታ ወይዘሮ ማህሌት ወደ ቤት ተመልሳለች። ወደ ቤት ስትመለስ ደግሞ አንደኛ ጠምዳ የያዘችው ቅድስትን ነው። ምክንያቱም ቅድስትን መግደል አለብኝ፣ እስከ ዛሬ ድረስስ እንዴት ቅድስት እንድትኖር አደረግኩ እያለች ከኤፍራታ ጋርም እያወራች ነበር። ስለዚህ ብሩኬን ከእግሩ ስር ወድቃ እቤት እንድትመለስ ካደረገች በኋላ ገና በር ላይ ስገባ ቅድስትን የጠመደቻት፣ አሳይሻለሁ፣ እገልሻለሁ እያለች። ቅድስት ግን የምትመለስ አይመስለኝም ሳስበው። እኛም ለመኖር ብለን እንጂ ማንም ከማንም አያንስም፣ እንተያያለን እያለቻት ነው ወደ ውስጥ የገባችው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግ እንድትጀምሩት በትህትና ጠይቃለሁ። እስከ መጨረሻው ተከታተሉኝ። አመሰግናለሁኝ። እና ብሩኬ በጣም ነው ያሳዘነኝ። ወይም ደግሞ መጨከን አይችል፣ ከአንድም ሁለት ጊዜ ሶስት ጊዜ መንገድ ላይ ሆና እኔ ጎዳና ወድቅ ያለው የሚያነሳኝ የለም፣ እባክህን አላሳዝንህም ወይ በልጅህ በምሳሌ ይሁንብህ እያለች ጭንቅላቱን ብዥ እንድልበት አድርገዋለች። የውሸቷ ውሸት ከኤፍራታ ጋር እየተማከረች ወይም ደግሞ ከኤፍራታ ጋር ቁጭ ብላ ምን ማድረግ እንዳለባት እያሴረች እየመጣች ግን ብሩኬ በልጁ ህመም ይጨነቅ ወይስ በሷ? እና በጣም በሚያሳዝን ሁኔታ እቺ ምሳሌ ተብዬዋ ህፃን ልጅ እንደዛ በህፃንነት ጭንቅላቷ አንቺ ትሞቻለሽ፣ አንቺ ካልሞትሽ አልገላገልም፣ አንቺ ለምን ጥናት ታጠኛለሽ፣ ነገ ጠዋት እኮ ትሞቻለሽ እያለች መርዝ ንግግሯን ስትዘራባት የነበረችው ምሳሌ እንኳን አልጨከነችባትም። የሚገርመው ነገር አባትየው አልፏ ሲሄድ ምሳሌ ግን ምን ሆነሽ ነው ማይ ብላ እቅፍ አድርጋ ነው የሳመቻት። እንደዛ ብላኛለች ወይም እንደዛ ተናግራኛለች ብላ ያች ህፃን ልጅ እንኳን አልጨከነችባትም። እንደውም ከአባቷ ጋር ነበር ስትጣላ የነበረው። አባዬ ለምን ወደ ቤት አትመልሳትም? እባክህን ወደ ቤት መልሳት። እማዬ እኮ ቤት የላትም። በዛ ላይ ደግሞ ጅብ ቢመጣ ወደ ትሄዳለች። ስለዚህ እባክህን አባዬ መልሳት እያለች እንደውም ከአባቷ ጋር ነበር የምትጣላው። ወይዘሮ ማህሌት ግን እንደዛም ብላ እንኳን ወደ ቤትን ብትመለስ ለእነሱ አንድም ሴኮንድ እንኳን ጥሩ ነገር አታስብላቸውም። እሷ የምትፈልገው ቅድስትንም ገላ ማህሌትንም ገላ ብሩኬን ለብቻዋ መያዝ ነው የምትፈልገው። እኔ ምን አይነት አስተሳሰብ እንዳለው አንዳንድ ሰው በጣም ነው የሚገርመኝ። ለማንኛውም 30 ጊዜ አስፋልት ላይ ቁጭ እያለች መሄጃ አጣሁኝ፣ እባክህን እባክህን ወደ ቤት መልሰኝ፣ ጥፋተኛ ነኝ አውቃለሁ፣ ስህተቴን አርሜ ካሁን በኋላ ተስተካክዬ እቀመጣለሁ እያለች ከእግሩ ላይ እየወደቀች ነው። በሌላ በኩል ምሳሌ እንኳን ከቤት ይዟት ከሄደ በኋላ ለቅድስት ስትነግራት እማዬ እኮ አስፋልት ላይ ወድቃን አየናትኝ፣ አባዬ መልሳት ብለው እምቢ አለኝ እና በሱ ነው የተናደድኩበት እያለቻት ነው። ቅድስት ግን ይህን ነገር ስትሰማ ማመን አልቻለችም። ምክንያቱም ብሩኬን አሁን ቅድስት ለራሷ ለማድረግ ነው እየጣረች ያለችው። ስለዚህ ምሳሌ አትሳሳትም፣ እርግጠኛ ነኝ አይታት መሆን አለበት እያለች ነው ለራሷ። በሌላ በኩል አሁንም ሞገስ በጣም ተናዶ መጠጥ እየጠጣ ነው።
በተለይ በማህሌት በጣም ተናዶባታል። እች እባብ ተኝቶ የሚሄድና ቁሞ የሚሄድ እባብ ናት እያላት ነው። እሷ ጅቡን ጅብ አይበላውም እያለም እየዛተባት ነው። ምክንያቱም ሞገስን መርዝ የሆነ እንቅልፍ የሚያስተኛ መድኃኒት ሰጥታ እንቅልፍ ካስተኛችው በኋላ ስልኩን ወስዳ የነበረውን ቪዲዮ አጥፍታለች እና የተገላገልኩ መስሏታል። እሱም ከእንቅልፉ ሲነቃ ምን እንዳደረገችው ስላወቀ ያን የጠጣውን መጠጥ አንቺም ጠጪ ይላታል። እሷ በፍጹም አልጠጣም ብትለውም በግዴታ ትጠጫታለሽ ብሎ አጠጥቷት ነበር። እሷም ስተኛ አየሽ እኔ እንደዚህ ነው ያደረግሽኝ፣ እኔ በፍጹም ልጃጃልልሽ እና ልሞኝልሽ አልችልም እና እኔን አሁን ይሄን ነገር አድርገሽ ስልኬ ውስጥ ያለውን ቪዲዮ አጠፋሽ ማለት ነው። እኔ እኮ ከአንድ ስልክ ብቻ አይደለም የማስቀምጠው ከሌላም ስልክ ነው ብሎ አዋርዷት። ከዛ ላይ ብታጠፋውም የእሷ የራቁት ቪዲዮ ከሌላ ስልክ ላይ እንዳለ ነግሯት ነበረ ባለፈው part ላይ ያለቀው። ለማንኛውም እሷ አሁን ከሞገስ ጋር ያላን ነገር ብዙም አይደለም፣ በቃ አልፈልግሽም፣ ሁለተኛ እንዳላይሽ ብሏታል። ከዛም ባለፈ ደግሞ ብሩኬ ደውሎለት እሱን ሞገስን ለማዋራት እየመጣ እያለ እሷው ራሷ ማህሌት ተብዬውና ሞገስ እዛው ብሩኬ ከሚመጣበት ቤት ላይ ቆመው ነበረ መጠጥ እየጠጡ። ከዛም ብሩኬ ሳያት ቶሎ ብላ ወደ ውስጥ ገባች። ሞገስም በጣም ተጨንቆ ሌላ ቦታ ወስዶ ነው ብሩኬን ያናገረው። አያችሁ ውርደት! እንደዚህ አይነት ጓደኛ በህይወታችሁ አይጣልባችሁ። ሚስት ተብዬዋ ወራዳ፣ ጓደኛ ተብዬው ከሚስትየው የባሰ ወራዳ። ለማንኛውም ስለ ፍቅረኛው እያወራ ኤፍራታን ጠርቶ ግዴታ ትመጫታለሽ ብሎ እሷ ከኤፍራታና ማህሌት አንድ ላይ ቁጭ ብለው ሞገስ አልፈልግም እንዳላትና አስፓልት ላይ ወድቃም ቢያያት አልፏት እንደሄደ ለኤፍራታ እየነገረቻት ነው። ኤፍራታ ደግሞ መጥፎ ነገር ከማሴርና መጥፎ ነገር ከመስራት ውጭ ሌላ ነገር ጭንቅላቱ አያስብም። ስለዚህ ሌላ ሴራ ሴራላታለች። በቃ ካሁን በኋላ አንቺ ሌላ ሰውን ቀጥርና አንቺ ወደ ቤት እንደትመለሽ እናደርጋለን። የአሁኑ ስራችን በፍጹም የማይሳሳትና ትክክለኛ መሆን አለበት። 100% እርግጠኛ ሆኜ ነው የምነግርሽ፣ ከቤት ትመለሻለሽ እያለቻት ነው። በዛ እነሱ ሁለታቸው እንደዛ እያወሩ እያለ ሞገስ ለብቻው ቁጭ ብሎ ወደኋላ መለስ ብሎ ስለ ማህሌትም እያሰበ ነው፣ ስለ ፍቅረኛውም እያሰበ ነው። የሚቀርቡት ሴቶች ሁሉ ለገንዘብ ብለው እንደሆነ የሚቀርቡት እርግጠኛ ሆኖ ያውቃል። እናም ኤፍራታን ይደውልላታል። ኤፍራታ ከማህሌት ጋር ቁጭ ብላ እያወራች ነበርና አልመጣም አይመቸኝም ብትለውም በፍጹም ትመጫታለሽ፣ ያለበለዛ ያን ቪዲዮ ለማህሌት እልክብሻለሁ ሲላት እሷም እሺ በቃ እመጣለሁ ብላ መታለች። እና ለምን እንደዛ እንደሚያደርጋት ስትጠይቀው በቃ መበቀል እንዳለብኝ ነው ብሎ ይነግራታል። እሷ ግን እንደምትወደውና ጉንጩን እንደሳመችው ሲያስብ ለምንድን ነው የምትስሚኝ? እኔ እኮ አልወድሽም ሲላት እኔ ግን እወድሃለሁ ብለዋለች። አንቺ ብትወጂኝም እኔ ግን አልወድሽም ብሎ መልሶላታል። ግን ለምንድን ነው እንደዛ የምትሆነው ብላ ስትለው ወደኋላ መለስ ብሎ እያሰበ ወይም ደግሞ ያችን የድሮዋን ፍቅረኛውን ሉላን ከሷ ውጭ ሌላ ሴት እንደማይወድ የመጨረሻውም የመጀመሪያውም እንደሆነች ደም እያለቀሰ ወይም ደግሞ ወንድ ልጅ እንደዛ እያለቀሰ፣ በነገራችን ላይ በፍቅር ሲጎዳ ወንድ ልጅ በጣም ከባድ ነውና ስቅስቅ እያለ እያለቀሰ ነበረ ለኤፍራታ ሲነግራት የነበረው። እና ሉላም በጣም ነበር የሚወዳት፣ በጣም ነበር የሚያፈቅራት። እሷ ስቃ ለማየት የማያደርገው ነገር የለም። መንገድ ላይ ሲሄዱ አንዴ ሲደፋ፣ አንዴ ሲቃና፣ ወደዛ ሲሮጥ፣ ወደዛ ሲሄድ ብቻ የማያደርግላት ነገር አልነበረም። ልጅቷ ቀይ ናት፣ በጣም ቆንጅዬ ናት። እሷ ስቃ ለማየት የማያደርገው ነገር አልነበረም። እና ለኤፍራታም ሲነግራት እሷ እንድትስቅልኝ ወይም ደግሞ እሷ ስቃ ለማየት የማላደርገው ነገር የለም ነበር። በጣም ነበር መወዳት፣ በጣም ነበር ማፈቅራት። ነገር ግን ገንዘብ ስለሌለኝ በሰዓቱ ወይም ደግሞ እሷ ሀብታም ወንድ ስላገኘች ትታኝ ሄደች። ከዛ በኋላ ለሴቶች ብቀላ እንጂ ጥሩ ስሜትና ጥሩ አመለካከት የለኝም ብሎ ሲነግራት ነበር ለኤፍራታ። እያለቀሰ ነው ሲነግራት የነበረው። እሷም እኔ እኮ እወድሃለሁ ብትለውም በፍጹም አንቺ ብትወጂኝም እኔ አንቺን ልወድሽ አልችልም፣ በጣም ከሚገባው በላይ ነው የምጠላሽ እያለ ውስጡ ያለውን ስሜት ፍንቅል አድርጎት ነው ሲነግራት የነበረው። እሷም ተገርማ ተደማ ነው ስትመለከተ የነበረው። አንዴ በእጇ ምርኩዝ ስታደርግ፣ አንዴ ቀና ብላ ቁጭ ስትል ብቻ እሱ እንደዛ እያለቀሰ ስላለፈው የፍቅር ታሪኩ ሲነግራት በጣም ተደመማ ነበረ ኤፍራታ ስትሰማው የነበረው። ያም ሆነ ይህ እሱ ጋር ከተለያዩ በኋላ አሁንም ማህሌት ተብዬዋ ጋር ተገናኝተው እያሴሩ ነው።
ስለዚህ ለአንድና ለመጨረሻ ጊዜ እድል መሞከር አለብን ብላ ወይዘሮ ማህሌት አሁንም ከአቶ ብሩኬ በር ላይ ቁጭ ብላለች። እዛ ጋር ደግሞ የሚገርመው ነገር የሆነ ወንድ ልጅ ሰካራም ነገር ነው እና መጥቶ ሊሸናባት ሲል ብሩኬ ምሳሌን ከትምህርት ቤት ይዞ ሲመጣ ፊት ለፊት ይገጣጠማሉ። ልጁን ወደዛ ገፍቶት እባክሽን ወደዛ ሂጅልኝ፣ እኔ የምሳሌ ይበቃኛል፣ አንቺ ምን አድርግ ነው የምትይኝ እያላት ነው። እሷ እንደምንም ብላ ከእግሩ ስር ወድቃ ነገር ግን ወደ ቤት እንድመለስ አድርገዋለች። በምሳሌ በልጅህ ትለዋለች። አይገርማችሁም? በምሳሌ በልጅህ እያለች ነው የምትለምነው። ለማንኛውም ወደ ቤት ገብታለች። ግን ቤት ብገባም ገና እንደገባች ሴራዋና መጥፎ ስራዋ ያው መጥፎ ነገር ከማድረግ ነው የሚጀምረው። ቅድስት ብሩኬ የራሷ እንዲሆን በጣም ትፈልጋለች፣ ትወደዋለች፣ ታፈቅረዋለች። እንደውም ጠርቶ ከክላሱ ሲያናግራት ቆም ስትል ግቢ እንጂ ምን ነው ፈራሽ? እኔ ላዋራሽ ፈልጌሽ ነው፣ እስካሁን እንቅልፍ አልተኛሽም እንደ እያላት ስለ ብሩኬ አንስቶላት ብሩኬ ሊያገባት እንደፈለገና ስለ ፍቅረኛዋ ሲጠይቃት አይ በፍጹም ስለ ሞገስ በፍጹም እንድታነሳብኝ አልፈልግም፣ እኔ ሞገስን አልወደውም ትለዋለች። አይ እኔ እኮ ላግባት ብሎ ስለጠየቀኝ ነው ምናምን ሲላት በፍጹም እኔ ካሁን በኋላ ስለሱ እንድታነሳብኝ አልፈልግም ስትለው ፊቷን ኮስተር አድርጋ እንዴ ስትናደጅ እንደዚህ ታስፈሪያለሽ እንደ እያላል ነበር። እንደውም ብሩኬ እና ከብሩኬ ወደ ላይ ትንሽ ከፍ ብሎ የሆነ ቢንቢ ታያለች። ያን ቢንቢ ለመግደል ደግሞ ወደ ብሩኬ ጠጋ ስትል እዚህ ላይ በጣም ነበር ያሳቀኝ። ብሩኬ የሆነ like እሱ እንደ ልጃገረድ እሷ እንደ ወንድ ነገር ነው የሆኑት። ከዛ ቢንቢዋን ገላ ቆም ስትል እያለ ተሳቆ በቃ ሂጅና ወደ class ሽ ገብተሽ ረፊ ብሏታል። እና ስለ እሷ ነው የምጠይቀው። እሷም አሁን የማህሌት ነገር አለቀለት፣ ማህሌትና አንተ ካሁን በኋላ አትገናኙም፣ አበቃለት በቃ እያለችው ነው። እሱም ስለ ፍቅረኛዋ ይጠይቃታል። እሷ የምወደው ደግሞ እራሱ ብሩኬን ነው። እንዴት ብላ ትንገረው? ከማህሌት ጋር አልተለያዩም። ስለዚህ እንዴት ብላ ፍቅሩን ትንገረው? ምናልባት ላይ ይቀበላትም ይችላል። ግን በነገራችን ላይ ቅድስትን እሱ ራሱ ይወዳታል። ማህሌትንም ራሱ ቅድስትን እፈልጋታለሁ፣ ቅድስትን የምፈልጋት ደግሞ ምሳሌ ያለ ቅድስት መኖር አትችልም እያለ ነው። ስለዚህ I don't know። በሌላ በኩል ይሄ ብሩኬ ተብዬው ደግሞ ሞገስ ተብዬው ግለሰብ ብሩኬን ቀጥሮ ብሩን ስጠኝ ቢለውም አሁንም ሊሰጠው ወይም ሊገዛው አልቻለም። ነገ ዛሬ ማለቱን ቀጥሎበታል። ጭራሽ ምን ያስደስትሃል፣ ምን ትወዳለህ፣ ምን ትጠላለህ እያለ የሚጠይቀው ብሩኬን ነው። እኔ ደስተኛ አይደለሁም፣ ገንዘብ አለኝ፣ ግን ቢኖረኝም ሳይርበኝ ነው የምበላው፣ ሳይጠማኝ ነው የምጠጣው፣ ለመኖር ብቻ ስል እያለ ብቻ የሌለ ነው ሲደነፋበት የነበረው። ብሩኬ ደግሞ የሚፈልገው ቤቱን ገዝቶ ቤቱና መኪናውን ገዝቶ ልጁን እንዳሳክምለት ነው። እና እንደውም ምን ያስደስትሃል ብሎ ሲጠይቀው ልጄ ታክማ ወይም ደግሞ ልጄ ስትስቅ ማየት ነው የሚያስደስተኝ ብሎ መልሶለታል። እሱም በጣም ነው የሚገርመው። በቃ ይሄ ብቻ ነው የሚያስደስትህ እያለው ነው። ለማንኛውም እዛ ተመልሶ ወደ ቤቱ ብሩኬ ወደ ቤቱ ተመልሶ ልጁን ከትምህርት ቤት እየመለሰ እያለ አሁንም የፈረደባት ማህሌት በሩ ላይ ቁጭ ብላ እግሩ ስር ወድቃ ወደ ቤት እንድመለስ ወይም እንድመልሳት አድርጋለች። ግን የሚገርመው ነገር ቤተሰብ ገና እንደገባች ከቅድስት ጋር ነበር የተፋጠጡት። አንቺ የማትረቢ በዛው ምቀር መስሎሻል፣ እኔ ግን መጣሁልሽ፣ አሳይሻለሁ፣ እገልሻለሁ እያለቻት ነው ቅድስትን። ቅድስትም ካሁን በኋላ ለእሷ የምትሸነፍና ወደኋላ የምትመለስላት አይመስለኝም። ማንም ከማንም አያንስም ለመኖር ብለን እንጂ እኔም አሳይሻለሁ፣ አልሸነፍልሽም ብላታለች። ወይዘሮ ማህሌት ልብሷን ቀይራ አጭር ቀሚስ ለብሳ ወደ ብሩኬ class ትገባለች። ብሩኬ ደግሞ እንደማይፈልጋት ይነግራታል። እሷ ናፍቀኸኛል፣ እባክህን አብሬህ ልደር ብትለውም በፍጹም አይቻልም፣ ስትፈልጊ ሶፋ ላይ ተኝ ብሎ ከ class አስወጥቷታል። ልክ ከ class እንዳስወጣት እችን ሴትዮ እኮ አላምናትም፣ ምሳሌን አምጥቼ ከ class ላስተኛ እኔ ጋ ብሎ ተነስቶ ወደ ልጁ ምሳሌ class ሲገባ የሚገርመው ነገር እች ማህሌት ተብዬዋ ነገር የማትጠግብ እንዶ ሰው ለመግደል የማትጠግብ ሴትዮ ቅድስትን ከተኛችበት አፍና ለመግደል ስትሞክር ብሩኬ ጋር ፊት ለፊት ተገጣጥመዋል። በቃ አለቀላት። ከአሁን በኋላ እርግጠኛ ነኝ ብሩኬ የወረውራታን ከቤት ከዛ በኋላ የሚመልሳት አይመስለኝም። እና አይን ላይ ንግጥም ብለዋል። ቅድስትን አፍና ለመግደል ስትሞክር እሷ ከቤት የገባችው ከእግሩ ስር ወድቃ ምንም ነገር አላደርግም ለቅድስትም ለምሳሌም መጥፎ ነገር አላደርግም ካሁን በኋላ ብላ ነበር የገባችው። ነገር ግን ይሄ መጥፎ ስራዋ ወይም ደግሞ መጥፎ አስተሳሰቧ አብሯት ስለሚዞርና አብሯት ስለሚያድር ሊለቃት አልቻለም። እና ድራማ ያለቀው እዚህ ላይ ነው።
እንግዲህ እኔም እዚህ ላይ አበቃለሁ ውዶች፣ እያብራችሁን ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግ ተባበሩኝ። አዲስ ካላችሁም subscribe እያደረጋችሁ አመሰግናለሁ።